ከየትኛውን ጀምር? ወደ ኩዌት እናቅና፣ ግድ የላችሁ ልጃችን ምን ሆነች?
አዎ፣ እሷና አንድ ሌላ ግብፃዊ ናቸው። እንግዲህ በኩዌት ውስጥ በሚገኝ አንድ የተመላሽ የሆኑ ወይም ደግሞ በህገወጥ መልኩ ሀገር ውስጥ ገብተዋል ወይም በሀገሪቱ ውስጥ በነበራቸው ቆይታ ህገወጥ ድርጊቶችን ፈጽመዋል፣ ስለዚህ በሀገሪቱ ሊቆዩ አይገቡም ብለው የሚያቆዩባቸው የማቆያ ጣቢያዎች አሉ፣ deportation center የሚባሉት። በእነዚህ ማዕከላት ውስጥ እነዚህ ሁለት ሰዎች ነበሩ። አንደኛው ግብፃዊ ነው። ይሄ ግብፃዊ ከአደንዛዥ እጽ ጋር በተገናኘ በኩዌት ውስጥ አደንዛዥ እጽ እየተጠቀመ የአደንዛዥ እጽ የሚያስገኘውን ነገር እንግዲህ ለማግኘት በመሞከሩ ነው ወደ ሀገሩ ወደ ግብጽ እንዲሄድ ወይም ደግሞ deport እንዲደረግ መመሪያ የወጣበት። ከዛ በተጨማሪ ደግሞ እቺ ኢትዮጵያዊ በዚህ በኩዌት ውስጥ ሊያቆያት የሚችለውን ነገር አልያዘችምና ልትወጣ ይገባል ተብሎ በሀገሪቱ ውስጥ እንግዲህ መቆየት እንደማትችል ከተገለጸላት በኋላ ወደ ኢትዮጵያ እንድትመለስ ነው ወደዚህ ማዕከል የገባችው። ወደዚህ ማዕከል ከገባች በኋላ ግን ልክ deport በምትደረግበት ወይም ወደ ኢትዮጵያ እንድትሄድ በምትገደድበት ቀን በአጋጣሚ ታመልጣለች ከዚህ ቦታ ላይ። ካመለጠች በኋላም እንግዲህ የተወሰኑ ቀናትን ትቆያለች። ከቆየች በኋላ ግን መልሳ በቁጥጥር ስር ትውላለች። የኩዌት ፖሊሶች ይቺን በማዕከሉ ውስጥ አልተገኘችም ተብላ ሪፖርት የተደረገችላቸውን ኢትዮጵያዊት በተመለከተ እንግዲህ አሰሳ ሲያካሂዱ ነበረ። ከዛም በኋላ በቁጥጥር ስር ዋለች። መልሳ እንግዲህ ወደ deportation center ኡ ሄደች። ጥቂት ቀናት ብቻ ነው እሷ ማምለጥ የቻለችው። ግብፃዊው ግን በጣም በሚገርም ሁኔታ ከዚህ ከ deportation center ኡ ከወጣ በኋላ ወደ ኤርፖርት ነው እንግዲህ ያመራው። ከኤርፖርት ጋር ኤርፖርት ውስጥ ካሉ ሰዎች ጋር ተቀላቀለ። በጣም በሚገርም ሁኔታ ከተጓዦች ጋር ተቀላቅሎ ልክ ተጓዥ መስሎ ሊያመልጥ ሲል ነው እንግዲህ በቁጥጥር ስር የያዘው። እሱ በአደንዛዥ እጽ ነው። የእሷ ዋና ጉዳይ አልተጠቀሰም፣ ግን የሚጠረጠረው በሀገሪቱ ውስጥ የሚያቆያት ሰነድ አልያዘችም በሚል ነው። ለማንኛውም ይቺ ኢትዮጵያዊትና ሌላው ግብፃዊ ከኩዌት ፖሊስ ለማምለጥ ያደረጉት ጥረት አልተሳካም። ከቀናት በኋላም ቢሆን ካመለጡበት ቦታ በቁጥጥር ስር ውለው በግዳጅ ወደ ሀገራቸው እንዲሄዱ ውሳኔ ተላልፎባቸዋል።